ጤና ይስጥልን ተመልካቾቻችን፣ እንደምን አደራችሁ። በመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለአረፋ በዓል በሰላም አደረሳችሁ። በዓሉ የሰላም የደስታ እንዲሆንላችሁ በኢትዮ ኒውስ ስም መልእክቴን አስተላልፋለሁ። እንግዲህ በተለይ በርካታ የኢትዮጵያውያን በአረብ ሀገር የምትኖሩ የእስልምና እምነት ተከታይ የሆናችሁ የኢትዮ ኒውስ ተመልካቾች አላችሁ። አስተያየቶቻችሁን ሁልጊዜ ስለምመለከታቸው እናንተ በተለይ በሰው ሀገር ባላችሁበት እንኳን አደረሳችሁ ማለት እወዳለሁ። በዓሉ መልካም እንዲሆንላችሁ በድጋሚ እመኛለሁ። የተለያዩ መረጃዎችን ይዣለሁ። እነዚህ መረጃዎች ወደ እናንተ እያደረስኩ አብሬያችሁ ስቆይ እናንተም የዩቲዩብ ቻናሉን subscribe በማድረግ እንዲሁ like በማድረግ ለሌሎቹ እንዲደርስ መልእክቱ ባሏችሁ የማህበራዊ ሚዲያ አማራጮች በማጋራት አብራችሁ እንድትቆዩ ነው በአክብሮት የምጠይቃችሁ። አብራችሁን ከቆያችሁ ወደ አማራ ክልል የሚወስዱ መረጃዎች እና ተጨማሪ መረጃዎች እንሰማላችሁ። እስከዛው ድረስ እናንተ በአስተያየት መስጫና በጥቆማ መቀበያ ጥቆማዜና@gmail.com በሚለው የኢሜል አድራሻ መልእክቶች እንድትልኩልኝ በአክብሮት እጠይቃለሁኝ። መልእክቶቹን እመለከታቸዋለሁ። ትላንትና ከተሰጡ አስተያየቶች መካከል አንድ በግጥም መልክ የቀረበ አስተያየት ነበረ። ያው የአባት ስም ተሳስቷል። እንግዲህ እኔ በለጠ ካሳ መኮንን ነው የምባለው፣ በለጠ ሞላ በሚል በተደጋጋሚ ሰዎች ይጠራሉ። ይሄ ደግሞ በአንድ ወቅት እንግዲህ አንድ ፓርቲ ላይ የነበረውን የስም መመሳሰል ወስደው ነው። እኔ በለጠ ካሳ ነው የምባለው። ስለዚህ በዚህ ይስተካከል። አመሰግናለሁ ለግጥሙና ለአስተያየቱ። ግን በለጠ ካሳ ብላችሁ ሌላ ጊዜ አስተያየት ስጡ። በማህበራዊ ሚዲያ አማራጮች ላይም በለጠ ካሳ መኮንን እስከ አያቴ ነው ስሜን የምጽፈው። በዛ ብትፈልጉ ታገኛላችሁ። ወደ መረጃዎቹ ሲሄድ ወደ ባህር ዳር ዙሪያ ወዳሉ አካባቢዎች የሚወስደን መረጃ ነው የማስቀድመው። ባህር ዳር ዙሪያ ሜጫ ወረዳ በተለይ ደግሞ ሜጫ መራዊ ከተማ በቅርብ ርቀትና ወደ ወተት አባይ አቅራቢያ በትላንትናው ዕለት በመንግስት ኃይሎች ላይ የደፈጣ ጥቃት ተፈጽሞ ጉዳት መድረሱን የሚገልጹ መረጃዎች ናቸው። ይህንን ተከትሎ በንጹሐን ላይም እንደዚሁ የመንግስት ኃይሎች እርምጃ ወስደው በርካታ ንጹሐን ስለመገደላቸው የመረጃ ምንጮቹ ይገልጻሉ። በአሰቃቂ ሁኔታ የተገደሉ ጭምር እንዳሉ ነው የመረጃ ምንጮቹ የሚገልጹት። ምንድን ነው እንደ መረጃ ምንጮቹ ጫሬ ዳጎና ወይም ደግሞ መካኒ ዋርካ ተብሎ የሚጠራው አካባቢ ከቀኑ 9 ሰዓት አካባቢ ነው እንግዲህ የደፈጣ ጥቃት የተፈጸመው። በሁለት ተሽከርካሪዎች ላይ በተፈጸመ የደፈጣ ጥቃት አንድ ወታደራዊ መኮንንን ጨምሮ የመቶ አለቃ መሪ ነው፣ እሱን ጨምሮ እሱ በፓትሮል ላይ በነበረበት ጊዜ እና ሌሎች ወታደሮች ደግሞ ስለመሞታቸው የመረጃ ምንጮቹ ይገልጻሉ። የደፈጣ ጥቃት ሲፈጸም በፓትሮል የነበረው የአካባቢው የሰራዊቱ አዛዥ ሞቷል። የመቶ አለቃ ማዕረግ እንዳለው እና ስሙንም ለኢትዮ ኒውስ አድርሰዋል የመረጃ ምንጮቹ። በዚህ የተበሳጩት የመንግስት ወታደሮች 13 ንጹሐንን ወደ ወተት አባይ ከተማ ከገበያ ሲመለሱ መግደላቸው እና ከተማ ውስጥ ገብተው ደግሞ በጠላ ቤት ውስጥ ያሉ ንጹሐንን ጭምር በተለይ የጋሪ ባለጋሪ ደግሞ ጋሪ በማሽከርከር ይተዳደሩ የነበሩ አራት ንጹሐንን ገድለዋል። ከነዚህ ውስጥ 9 የሚሆኑት የሟቾች ንጹሐን ለኢትዮ ኒውስ ስሙ ደርሷል። በተፈጸመው የደፈጣ ጥቃት ቢያንስ 20 የሚደርሱ የመንግስት ወታደሮች ሳይሞቱ እንዳልቀሩ እንዲሁም ደግሞ ሌሎችም ቆስለዋል ብለዋል። በዚህ የተበሳጩ የመንግስት ወታደሮች ናቸው እንግዲህ ይህንን ጥቃት ፈጽመው በንጹሐን ላይ ጉዳት ያደረሱት ነው የሚሉት። እንግዲህ ንጹሐን ሲጨፈጨፉ የፋኖ ደጋፊ ናቸው፣ ለፋኖ መረጃ ሰጥታችኋል በሚል ነው በተደጋጋሚ ጉዳት እየደረሰ ያለው። በዚህ ቀጠና ደግሞ በተደጋጋሚ ንጹሐን ከፍተኛ ጉዳት ከደረሰባቸው አካባቢዎች አንዱ ነው ይሄ መራዊ እና አካባቢው። አሁን በፊትም በመራዊ ከተማ ጥር 20 ቀን የተፈጸመውን ዓለም አቀፍ መገናኛ ብዙሃን ጭምር የሰብአዊ መብት ድርጅቶች ያወጡትን ሪፖርት እናስታውሰዋለን። ከዚህ ከባህር ዳር ዙሪያ ወደ ፈረስ ቤት የሚወስደን መረጃ ላስከትል። በነገራችን ላይ በዚህኛው መረጃ ላይ 2 የቡድን መሳሪያ፣ 16 የነፍስ ወከፍ መሳሪያዎች እና 10 ፈንጅ ቦምቦችንም ስለማግኘታቸው የአካባቢ የፋኖ ተወካዮች የደፈጣ ጥቃቱን ፈጽመናል ያሉት ለኢትዮ ኒውስ ገልጸዋል። ወደ ፈረስ ቤት ስንሄድ የፋኖ ቤተሰብ የተባሉ ንብረቶችን የመንግስት ኃይሎች እየወሰዱ ነው። ይሄ ደንበጫ አካባቢም ተጠናክሮ ቀጥሏል። የፋኖ ንብረቶች የተባሉ የቁም እንስሳት ቋሚና ተንቀሳቃሽ ንብረቶች በአካባቢው ሚሊሻዎችና በመንግስት ኃይሎች እየተወሰዱ ነው የሚል ነው ያለው የመረጃ ምንጮች። ፈረስ ቤት ትላንትና እንደ ፋኖ አባት ነው በሚል ቤተሰቡን ንብረት የሆነ ወፍጮ ለመውሰድ ሲሞክሩ በፋኖች በተፈጸመ ጥቃት የመንግስት ኃይሎች ይህን ድርጊት ሳይፈጽሙ ቀርተዋል ብለዋል። ሰሞኑን በነበረው ውጊያ የአንድ ሚሊሻ ቤት በሞርተር መቃጠሉን የሚገልጹት የመረጃ ምንጮቹ ይሄ ደግሞ ከመከላከያ በተተኮሰ ሞርተር ነው የተቃጠለው፣ ቤቴን ያቃጠሉት ፋኖች ናቸው በሚል ይሄ ሚሊሻ ነው እንግዲህ ዛሬ መከላከያ ይዞ መጥቶ ወፍጮ ለማስነቀልና የፋኖ ቤተሰቦች ንብረቶችን ለማስወሰድ ሲሞክር የነበረው ካሉ በኋላ ሰሞኑን በነበረው ጉዳት በተለይ በአራት ቦታዎች በነበረው ውጊያ የደረሰውን ጉዳት እንደሚከተለው አቅርበዋል። ሰብአዊ ጉዳቱን በተመለከተ 36 የመንግስት ወታደሮች ሲሞቱ 25 ከባድ ቁስለኛ፣ 10 ቀላል ቁስል ደርሷል። የ23ኛ ክፍለ ጦር ምክትል አዛዥ ጭምር ጉዳት ደርሶባታል ብለዋል። ሴት ነች የዚህ የመከላከያ አዛዧ። የጉዳቱ መጠን ሞት ይሁን የአካል ጉዳት የተረጋገጠ ነገር የለም። ቁሳዊ ጉዳትን በተመለከተ ቁሳዊ ሁኔታውን በተመለከተ ደግሞ ከ23 በላይ ነፍስ ወከፍ መሳሪያዎች እና ተተኳሾችን ፋኖች ስለመውሰዳቸው ሲገልጹ፣ ሌሎችም የቡድን መሳሪያዎችን በውጊያዎቹ ስለመውደማቸው ገልጸዋል። ከፋኖ በኩል ሁለት እንደሞቱ፣ አንድ ከባድ ቁስል እንደገጠመው የአካባቢ ፋኖ ተወካይ ዳሞት አለኸኝ ለኢትዮ ኒውስ ገልጿል። ይሄ የሆነው ሰኔ 7 በአይናምባ፣ ወገም ጊዮርጊስ፣ ፈረስ ቤት ሚካኤል፣ ድምድም በተባሉ ቦታዎች በመንግስት ኃይሎች እና በፋኖ ኃይሎች መካከል በተደረጉ ውጊያዎች ነው ብለዋል የመረጃ ምንጮቻችን። መረጃዎቻችን ወደ ጎንደር የሚመልስን መረጃ ላስከትል። ጎንደር ዙሪያ አይባ ተብሎ የሚጠራው አካባቢና ደንቀዝ ተብሎ የሚጠሩ አካባቢ ትላንትና ከሰዓት በኋላ ከባድ ውጊያዎች ተደርገዋል ብለዋል የመረጃ ምንጮቻችን። በእነዚህ አካባቢዎች በተደረጉት ውጊያዎች የደረሰውን ሰብአዊና ቁሳዊ ጉዳት ማወቅ አልተቻለም። ዛሬም ወደ አካባቢው ከፍተኛ ውጥረት አለ። አምቡላንሶች ግን ወደ ሆስፒታሎች ሲመላለሱ ተመልክተናል ብለዋል የመረጃ ምንጮች። የትላንቱ የመንግስት ኃይሎች ወደ አካባቢ ተንቀሳቅሰው ይህንን ዘመቻ የጀመሩት ከሰዓት በኋላ ወደ ጎንደር ከተማ በሁለት አቅጣጫ የፋኖ ኃይሎች ሊገቡ ነው በሚል መረጃ መሰረት እንደሆነ ነው የሚገልጹት። ይህንን ተከትሎ ዛሬም ወደ አካባቢዎቹ በሁለት አቅጣጫዎች በአይባና በደንቀዝ በርካታ የመንግስት ኃይል ካዘዞ ወታደራዊ ማዘዣ ጣቢያ ብረት ለበሶች ጭምር ወደ አካባቢ እየተንቀሳቀሱ እንደሆነ ይገልጻሉ። ሆኖም ዛሬ በሁለቱ ቦታዎች ዛሬ ማለዳ ጀምሮ የተለየ ነገር የለም፣ ውጊያም ሆነ የተኩስ ድምፅ አይሰማም ሲሉ ነው የገለጹት። በዚሁ ጎንደር አዘዞ አንድ የደህንነት ኃላፊ እንደዚሁ ትላንትና ምሽት ስለመገደሉና ሌሎች ደግሞ የሚሊሻ አባላት ደግሞ በፋኖች ተይዘው ስለመወሰዳቸው የሚገልጹ መረጃዎችም አሉ። ይሄ የአካባቢ የደህንነት አስተባባሪና ለሚሊሻዎች ስለ ፋኖች መረጃ ይሰጣል የተባለው ሰው የተገደለው በመኖሪያ ቤቱ እንደሆነም ጭምር ነው የመረጃ ምንጮች የገለጹት። ይህንን በተመለከተ እንግዲህ ኃላፊነቱን የወሰደ የፋኖ ኃይል የለም። ምናልባት በዚህ ጉዳይ ላይ ተጨማሪ መረጃ ካለ መረጃውን ይዤ የምመለስ ይሆናል። ደቡብ ጎንደር በደራ ወረዳ ሳህና በተባለ ቦታ ዛሬ ረፋድ የተኩስ ድምፅ ይሰማል ብለዋል የመረጃ ምንጮች። የተኩስ ተከትሎ ያለው አጠቃላይ ሁኔታ ምን እንደሆነ ዝርዝሩን ማግኘት አልተቻለም። ምናልባት ይህንንም በሌላ የመረጃ ሰዓት ይዤላችሁ የምመለስ ይሆናል። ወደ ራያ አለማጣ የሚወስደን መረጃ ላስከትል። ሰሜን ወሎ ራያ አለማጣ ከተማ 03 አካባቢ የቤተክርስቲያን ቦታ እየተባለ በሚጠራው አካባቢ በርካታ የህወሓት ታጣቂዎች ዛሬ መጥተው ስለመስፈራቸው ነው የሚገልጹት የመረጃ ምንጮቹ። ይህንን ተከትሎ ማታ የከተማ ነዋሪዎች ወጥተው በታጣቂዎቹ ከበባ ያደረጉ ቢሆንም በአካባቢ ያሉ የፌዴራል ፖሊስና የመከላከያ አባላት እኛ ችግሩን እንፈታዋለን በሚል ማህበረሰቡ ወደኋላ እንዲመለስ አድርገዋል ነው የሚሉት። እንግዲህ ሰሞኑን በተደጋጋሚ ዋጃ፣ ጥሙጋ፣ አለማጣ የህወሓት ታጣቂዎች አካባቢውን ለቀው እንዲወጡ በሚል ተቃውሞ ሰልፎች እየተደረጉ ነው። ይሄ ራያ አለማጣ ነው። ሆኖም እስካሁን ድረስ የተለየ ነገር የለም ብለዋል። ከዚህ ጋር በተያያዘ ታደሰ ወረደ ባለፈው የሰጠውን ቃለ ምልልስ አንዳንዶቹን እያየኋቸው ነበረ። በዋናነት በተለይ ከወልቃይት፣ ከጠለምት፣ ከራያ እና ከኮረም አካባቢዎች አንጻር ያሉትን ጉዳዮች ያነሳቸውን ላቅርብላችሁ በአጭሩ። ወልቃይትን ብንይዝም አንገነጠልም ብሏል። በጊዜያዊ አስተዳደርና በህወሓት የፓርቲ ሰዎች መካከል ያለውን ፍጥጫም ያው ፍጥጫ እንዳለ ይህንን አልካደም። ያው መካረር አለ፣ ፖለቲካዊ መካረር ነው፣ ወደ ሌላ ያመራል ብዬ ግን አልገምትም ብለዋል። እንግዲህ በነጌታቸው ረዳና በእነ አለም ገብረዋህድ መካከል ያለውን ሽኩቻም እንደዚሁ አልካዱም። ወልቃይትን ትጥቅ ለማስፈታት መከላከያ ከአማራ ክልል ጋር አብሮ እየሰራ ነው። መሰረታዊ ነጥብ እንደውም ለሰዓት ያስኩት በዋናነት ይሄ ነው። የአማራ ክልል መንግስት በወልቃይት፣ በጠለምት፣ በራያ አካባቢ እንደሆነው ሁሉ ከመከላከያ ጋር በእነዚህ አካባቢ ትጥቅ ለማስፈታት አብሮ እየሰራ ነው። ይህንንም እንግዲህ መከላከያ አማራ ክልል ድጋፍ እያገኘ እንደሆነና መከላከያ ይህን የማስፈታት ኃላፊነት ሲወስድ ክልሉ ድጋፍ እንደሚያደርግለትም ተገልጿል። ይህን ተስማምተናል ነው የሚለው ታደሰ ወረደ። ወልቃይትም ጠለምትም አካባቢዎች ይደረጋል፣ እኛ ከነትጥቃችን እንመለሳለን፣ ሰራዊቱ ትጥቅ ያስፈታልናል። ከ2013 ጦርነቱ ከመጀመሩ በፊት የታጠቅነውን ትጥቅ ይዘን እንመለሳለን ይላል። ወደ ወልቃይት ለጸጥታ ስራ የመጣ ኃይል ካለ ይመለሳል ወይ ደግሞ ይወጣል። እንግዲህ ከአርማጭሆ ወይም ከጠገዴ ወደ ሁመራ የሄደ ሰው ካለ ለጸጥታ ስራ ፖሊስም ሆኖ ሚሊሻም ሆኖ ተመድቦ የሄደ ካለ ይወጣል ነው የሚለው። ይህንን ደግሞ የአማራ ብልጽግና ተስማምቷል። በአንጻሩ እንግዲህ ከአድዋ የመጡ ሰዎች ደግሞ ታጥቀው በዚህ አካባቢ እንዲንቀሳቀሱ ይሆናሉ ማለት ነው። ይሄ በደንብ ሊታይ የሚገባው ጉዳይ ነው። በእርግጥ እስካሁን በወልቃይትና በአካባቢው የተለየ ነገር የለም። ሌላው ከህዝበ ውሳኔን በተመለከተ ህዝበ ውሳኔ ለማድረግ በትግራይ ውስጥ መደበኛ መንግስት መቋቋም አለበት። ጊዜያዊ አስተዳደሩ ይህን ማድረግ አይችልም። ሁሉም ነገር ወደ status quo ከተመለሰ ብቻ ነው ይሄ የሚሆነው የሚልም እንግዲህ በዚህ አካባቢ የነበሩት በተለይ ስምምነቱ ላይ የነበሩትን ብዙ ሰው የፌዴራል ተደራዳሪዎች ስለ አካባቢው ያልነገሩን ነገሮች ነው ጀኔራል ታደሰ ወረደ በብዛት ያነሳው። ወደ ሰሜን ሸዋ የሚወስደን መረጃ ላስከትል። ሰሜን ሸዋ ወደ መንዝና አካባቢው መንዝ ከተማ፣ መንዝ ወረዳ መሀል ከተማ፣ መሀል ሜዳ ከተማ በሁለቱ ቦታዎች ላይ ዛሬ ከ10 ሰዓት ጀምሮ ጥቃት መፈጸሙን የሚያሳዩ መረጃዎች ናቸው ያሉት። በተለይ በቻይና ካምፕና እንደዚሁ ደግሞ ወጀር ተብሎ፣ ይቅርታ፣ ወጀር ተብሎ በሚጠሩት አካባቢዎች በተፈጸሙ ጥቃቶች ሁለቱም የመከላከያ ካምፕ፣ የአድማ ብተናና የሚሊሻ ካምፖች ናቸው። በእነዚህ አካባቢ በተፈጸሙ ጥቃቶች ከፍተኛ ጉዳት ስለመድረሱ ይህንን ተከትሎ ዛሬ ረፋድ ድረስ በአካባቢው ውጊያ ሲደረግ ማርፈዱንም የመረጃ ምንጮቹ ገልጸዋል። 4 ሰዓት ተኩል ገደማ ግን ውጊያው መቆሙን ይገልጻሉ። በዚህ የደረሰውን አጠቃላይ ጉዳት በተመለከተ ግን የታወቀ ነገር የለም። ሌላው በዚህ ወደ ሰሜን ሸዋ ቆላማ አካባቢዎች የሚወስደን መረጃ በተለይ በይፋት ቀጠና ላስከትል። በእነዚህ በይፋት ቀጠናዎች ቀወት ወረዳ ዋጮ ተብሎ የሚጠራው አካባቢ በትላንትናው ዕለት በአካባቢው በኦሮሞ ብሔረሰብ ዞን በመንግስት የሚደገፉ የሸኔ ታጣቂዎች ወደ አካባቢው በመምጣት ትንኮሳ ፈጽመው እንደነበር ነው። በዚህ ትንኮሳ በሰዎች ላይና በንብረት ላይ የደረሰው ጉዳት አልታወቀም። ሰሞኑን በዚህ አካባቢ እንግዲህ የሃይማኖትና የብሔር ግጭትም ለመቀስቀስ የሚደረጉ እንቅስቃሴዎች ማሳያ ምልክት ነው ብለዋል ይህንን የመረጃ ምንጮቹ። ከዚህ በፊት እንግዲህ በሞላሌ ቀበሌ ኤፍራታና ግድም ወረዳ ማለት ነው የተፈናቀሉ ተፈናቃዮች አልተመለሱም። እነዚህ ታጣቂዎች 150 በላይ መኖሪያ መንደሮችን ባለፈው አቃጥለዋል። በዚህ መሃል ከነዚህ አካባቢዎች ተፈናቀሉ በርካታ አርሶ አደሮች አሁን ክረምት እየመጣ ነው፣ የእርሻ ጊዜ ነው፣ ወደ አካባቢያቸው አልተመለሱም። መሳል እና ግንብ ዳገት ተብሎ የሚጠሩ አካባቢዎች ሸራ ዘርግተው ነው የሚገኙት። የእርዳታም ድጋፍም እያገኙ አይደለም። ይህ እንግዲህ በዚህ ዋጮ እና በአካባቢዎች ደግሞ ተጨማሪ ጥቃት ሊፈጽሙ እንደሚችሉ እና በአካባቢው ግጭት ሊቀሰቀስ እንደሚችል አመላካች ነው ሲሉ የመረጃ ምንጮቹ ይህንን አረጋግጠው ተናግረዋል። ስለዚህ ትኩረት የሚያስፈልገው ነው። እንግዲህ በአካባቢው ያሉ የሸኔ ታጣቂዎች ከአሁን በፊት በተደጋጋሚ ወደ ሸዋ አጎራባች አካባቢዎች እየወጡ ጥቃት የሚፈጽሙት በተለይ አሁን በአካባቢ ያለው ኮማንድ ፖስት የቡድን መሳሪያዎች ጭምር በማስታጠቅ አጠቃላይ ደግሞ ከአሁን በፊትም እንግዲህ በተለይ እነ ኃይሉ ጎንፋ የኦሮሚያ ክልል ጸጥታ ቢሮ ኃላፊ በነበሩበት ጊዜ እነ ሽመልስ አብዲሳ የተናገሩት ቃል በቃል አካባቢውን አማራ ክልልን ለመበጥበጥ ይህንን ዞን በዋናነት ለመስፈንጠሪያ እየተጠቀሙበት እንደሆነ የሚያሳዩ መረጃዎችም ጭምር አሉ። ወደ ሌሎች መረጃዎች ስንሄድ ወደ ምዕራብ ጎንደር የሚወስደን መረጃ ነው የምናገኘው። ምዕራብ ጎንደር በመተማ ዛሬም ትላንት ለሁለተኛ ቀን የቀጠለ ውጊያ በአካባቢውና የደፈጣ ጥቃት መፈጸሙን የሚያሳዩ መረጃዎች ናቸው ያሉት። በተለይ አዲስ ዓለም ተብሎ የሚጠራ ቀበሌ ትላንትና በተፈጸመ የደፈጣ ጥቃት ሁለት ወታደራዊ ተሽከርካሪዎች እና እነሱ ጭነዋቸው በነበሩ ወታደሮች ወይ ደግሞ የመንግስት ኃይሎች ላይ ጉዳት ደርሷል። በአሃዛዊ መረጃ የጉዳቱ መጠን አልታወቀም። ሙሉ በሙሉ ጉዳት ደርሷል ሲሉ ነው የሚገልጹት። እንግዲህ በቁጥር ማወቅ አልተቻለም። ይህንን ጉዳት ተከትሎ ሽፋን ለመስጠት ከኋላ እንደገና ከመተማ ሲንቀሳቀስ የነበረም ሌላ የመንግስት ኃይል ላይ ወዲ ገምዞ ተብሎ የሚጠራ አካባቢም የደፈጣ ጥቃት ተፈጽሞ በዚሁም ከፍተኛ ጉዳት መድረሱን ይገልጻሉ። ከዛ በፊት እንግዲህ ወደ ሽንፋ ከመተማ ወደ ቋራ በኩል በሚወስዱ መስመሮችም ሰሞኑን ውጊያዎች ሲደረጉ እንደነበሩ የመረጃ ምንጮች ይገልጻሉ። ይሄኛው መስመር አሁን የተገለጸው ከመተማ ወደ ምዕራብ አርማጭሆ ወይ ደግሞ ወደ ሁመራ በሚወስደው መስመር ማለት ነው። ሌላው መረጃችን ወደ አዲስ አበባ የሚመልሰን ነው። በአዲስ አበባ በርካታ ወጣቶች እየታፈሱ እየታሰሩ ነው የሚል መረጃ ነው የወጣው። በተለይ በትላንትናው ዕለት ሀና ማርያም፣ ላፍቶ፣ አጣና ተራ ተብሎ ከሚጠሩት አካባቢዎች በርካታ ወጣቶች ታፍሰው ተወስደዋል። ለምሳሌ ሀና ማርያም አካባቢ 35 ሰዎች በአምስት ፒካፖች ተይዘው ሲወሰዱ ተመልክቻለሁ ሲሉ አንድ የዓይን እማኝ የኢትዮ ኒውስ የመረጃ ምንጭ ከአዲስ አበባ ይህንን ይገልጻሉ። እንግዲህ ሰሞኑን እንደገና በርካታ የአማራ ወጣቶች በአዲስ አበባ እየተያዙ ነው። ከዛ በፊትም እንግዲህ ትጥቅን ለማስፈታት የሚደረግ እንቅስቃሴ እንዳለ ኮተቤ እንዲሁም ደግሞ አጣና ተራና ኮልፌን ዋቢ ማድረግ የአካባቢ ነዋሪዎች ከአሁን በፊት ዘገባ ወደ እናንተ ደርሶ ነበር። አሁን ደግሞ ወጣቶች እንደገና እየታሰሩ ነው የሚሉት። ከዚህ ጋር በተያያዘ እንግዲህ በትላንትናው ዕለት በወለጋ እንዲሁም ደግሞ ምዕራብ ሸዋ ኖኖ ወረዳ አካባቢ የአማራ ተወላጆች ላይ እየደረሰ ያለውን ሁኔታ በተመለከተ እስካሁን የተለየ ነገር የለም። ጥቃቶቹም አለመቆማቸውን መረጃዎች የሚያሳዩ ትናንትና በስፋት ያቀረብነው መረጃ ነው። ወደ ሌላ መረጃችን ስንሄድ በትናንትናው ዕለት በመንግስት ኃይሎች ላይ ከፍተኛ ጥቃት ደርሶበታል በተባለው ሰሜን ወሎ መቄት አካባቢ ያለው ሁኔታ ምን ይመስላል የሚል ጥያቄ አቅርቤ ነበር ለአካባቢው የመረጃ ምንጮች። በትላንትናው ጥቃት ቢያንስ 18 መከላከያ አባላት፣ 11 የሚሊሻ አባላት እንዲሁም ደግሞ አድማ ብተናና የፖሊስ አባላት በድምሩ 12 የሚደርሱ ስለመሞታቸው ይህ እንግዲህ ከ40 በላይ ነው ቁጥሩ የሚያሳየው። ይሄ በአካባቢው የብልጽግና መዋቅር ላይ ከፍተኛ ድንጋጤ ፈጥሯል። ትናንትና ብዙ የመቄት ወረዳ ገጠራማ አካባቢዎች የብዙ አካባቢዎች ላይ የሚሊሻዎች አስክሬን እየተላከ ስለነበረ ይሄ ከፍተኛ ድንጋጤ መፍጠሩን ነው። ካሁን በኋላ ሚሊሻ በዚህ ዘመቻ አይሳተፍልንም በሚል ብልጽግና ከፍተኛ ድንጋጤ ውስጥ ገብቷል ሲሉ ነው ይህንን የመረጃ ምንጮች የገለጹት። በነገራችን ላይ በአማራ ክልል ከብልጽግና ሹመት ጋር በተያያዘ ሹመት አንቀበልም በሚል እስካሁን ድረስ ስራቸውን ለቀው ወደ አዲስ አበባ ከ2600 በላይ ሹመት ትወስዳላችሁ የተባሉ በአማራ ክልል በአጠቃላይ ምናልባት ወደ አዲስ አበባ ጠፍተዋል የሚል መረጃ ለኢትዮ ኒውስ ደርሷል። ብዙዎቹ አካባቢዎች ሹመት አንቀበልም ሲሉ ሹመት የሚሰጠው ብልጽግናና ኮማንድ ፖስቱ የጽንፈኛው ደጋፊ ናችሁ በሚል ያስራቸዋል፣ ከስራ ያባራቸዋል፣ አንዳንዴም ደግሞ ግድያ ይፈጸምባቸዋል። ይህንን በመሸሽ የብልጽግናን ሹመት በመሸሽ ከ2600 በላይ እጩ ሹመኞች ጠፍተዋል የሚል መረጃ ለኢትዮ ኒውስ ደርሷል። ይሄ ምን ያክል እንግዲህ ፖለቲካው የተቀባይነት ደረጃውን የሚያሳይ ነው። በኮማንድ ፖስት የሚተዳደር ህዝብ ደግሞ ወታደራዊ አገዛዝ ምን ያክል ጊዜ ይቆያል? ሰዎች የፖለቲካ ሹመትን ለምንድን ነው እምቢ ያሉት? ይሄ በትክክል በደንብ መታየት ያለበት ጉዳይና ትምህርት ሊሰጥ የሚገባ ጉዳይ ነው። ለወትሮ ሹመት ተለምኖ ደጅ ተጠንቶ ነበር የሚወሰደው። አሁን ደግሞ የብልጽግና ይሾመናል በሚል ሰዎች ቤተሰቦቻቸውን ይዘው እስከ መፈናቀል ድረስ የደረሱት የብልጽግና ሹመት በህዝብ ዘንድ እንዴት እንደሚታይ በደንብ የሚያሳይ ነው ማለት ነው። እና መቄት አካባቢም ይሄ ድንጋጤ ፈጥሯል ሰሜን ወሎና አካባቢዎቹ የሚል ነው። ሌላ መረጃ በትላንትና ባለፈው በሰኔ 6 ሚዳ መራኛ ሬማ አካባቢ የባንክ መዘረፉን ይህንን ደግሞ ጽንፈኞች ዘርፈውታል ብሎ የሰሜን ሸዋ ኮሚኒኬሽን የሚዳ ወረዳ አስተዳደርን ጠቅሶ ዘገባ ሰርቶ ነበረ። ይህንን በተመለከተ እንግዲህ ተዘረፈ የተባለው ባንክ ደግሞ ሬማ ከተማ የሚገኘው የኢትዮጵያ ንግድ ባንክ ሬማ ቅርንጫፍ እንደሆነ በወቅቱ ተገልጾ ነበር። ይህንን ጉዳይ ለማጣራት በኢትዮ ኒውስ በኩል በተደረገው ሙከራ ምንድነው የተገኘው መረጃ? በዚህ አካባቢ የሚንቀሳቀሱ የፋኖ መሪዎች በተለይ የፋኖ የመሪዎች መሪ ግርማ ፈሌ አዎ ብር ባንክ ቤት ገብተን ወስደናል፣ የወሰድነው ግን የራሳችን ገንዘብ ነው። የገንዘቡ መጠን 2.4 ሚሊዮን ብር ይደርሳል። ለፋኖ ከተለያዩ ወገኖች የተላከ ድጋፍ ነው ያወጣ ነው። ከ50 ሺህ ብር በላይ አይሰጥም ብለው ነበረ። እንግዲህ ከራሳችን አካውንት የራሳችን ገንዘብ በየዕለቱ ከ50 ሺህ ብር በላይ ወጪ አይሆንም ብለውን ነበረ። ግን ማናጀሩ ያለንን ገንዘብ አጠቃላይ እንዲሰጠን፣ ምክንያቱም ከዛ በፊት ባንክ ሊዘጋ እንደሆነ መረጃ ስለደረሰን እንዲሰጠን አስገድደናል። ከዛ ውጭ አካላዊ ጉዳትም ያደረስነው ነገር የለም። ይህንን ነው ዘረፉ ተብሎ የተሰራጨው። እውነታው ግን ይሄ ነው። በስም ማጥፋት የብልጽግና ስም ማጥፋት ተፈጽሞብናል ሲል ነው የገለጸው ግርማ ፈሌ። የራሳችን ገንዘብ ወስደናል። እንግዲህ ላለፉት 11 ወራት በብዙ አካባቢዎች ትላንትንም እንግዲህ እስክንድር ነጋ እንደገለጸው 90% የክልሉን አካባቢዎች የፋኖ ኃይሎች በሚንቀሳቀሱባቸው አካባቢዎች አንድም የተዘረፈ ባንክ አንድም የተዘረፈ የመንግስት ተቋም የለም። በወጣው የተባበሩት መንግስታት ድርጅት የሰብአዊ ሪፖርት እንኳ ትላንትና በወጣው 2/3 የሚሆኑ የሰብአዊ መብት ጥሰቶች የተፈጸሙት በመንግስት ወታደሮች እንደሆነ ነው የሚገልጸው።
ለማንኛውም ከባንኩ ጋር በተያያዘ ይሄኛው መረጃ ወጥቷል። ለዚህ ለእሁድ ረፋድ ያሉን አጫጭር መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም።